ተመልካቾቻችን፣ የተከታተላችሁ ያላችሁት ኤቫንጀሊካል ቴሌቪዥን ልዩ የመስተንግዶ ፕሮግራማችን ነው። እንግዲህ ተመልካቾቻችን፣ በመቀጠል ወደ እናንተ የምናደርሰው ደግሞ በዚህ ሳምንት ከማህበራዊ ሚዲያ ያገኘናቸውን ጥሩ ብለን የምናስባቸውን ይዘቶች ነው ወደ እናንተ የምናደርሰው። በያዝነው ሳምንት ከፌስቡክም ከቲክቶክም ያገኘናቸውን ነው ወደ እናንተ የምናደርሰው። እንግዲህ ወደ መጀመሪያ ቪዲዮአችን እንለፍ።
መልካም።
እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፈርዶ፣ አላያችሁትም ወይ ወጥመዱ ሲሰበር ምርኮኛ ተለቆ ማዳኑ ሲናገር? የቅዱሳን ረድኤት ከሰማይ ይመጣል፣ ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፍርዱ፣ አላያችሁትም ወይ ወጥመዱ ሲሰበር ምርኮኛ ተለቆ ማዳኑ ሲናገር? ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሳስወግድ በቅንነት ፍርዱ፣ አላያችሁትም ወይ ወጥመዱ ሲሰበር ምርኮኛ ተለቆ ማዳኑ ሲናገር?
የተከበራችሁ ተመልካቾቻችን፣ እንደተመለከታችሁት እንግዲህ አባቶች፣ ትልልቅ የሆኑ አባቶቻችን ተሰብስበው በጋራ ያለ ሙዚቃ ዝማሬን እየዘመሩ ያየንበት ቪዲዮ ነው። እድሜ ከጤና ጋር ይስጥልን፣ እግዚአብሔር ይባርካችሁ ማለት እንፈልጋለን።
እንግዲህ ይህንን የ choir ልምድ፣ በጋራ የመዘመርን ልምድ ወደ ወጣቶችም እንደሚመጣ፣ ይህ አገልግሎት እየተነቃቃ እንደሚመጣ ተስፋ እናደርጋለን። እግዚአብሔር ይባርካችሁ ለማለት እንወዳለን። እዚህ ቪዲዮ ላይ የተመለከትናቸውን አባቶች ወደ ቀጣይ ቪዲዮ እናልፋለን።
ቀኑን ሙሉ ቀኑን ሙሉ ቆሻሻ ሲጠጣ ይውላል የዘመኑ ሰው ቀኑን ሙሉ። አሁን ስካር በወይን ጠጅ እንዳይመስላችሁ። ሰው ሁሉ ሰክሯል። የጠጣው ግን ወሬ ነው። የጠጣው ሐሜት ነው። የጠጣው ርኩሰት ነው። I don't know ማን ማን ሃይ እንደሚለን አላውቅም። በቃ መረን ተለቀናል ሁላችን አለ እጃችን ላይ ቀኑን ሙሉ ስንሰማ እንውላለን። በቃ ምንድን ነው የሚያስከትለው በእኔ ላይ? ቁጣ ቁጣ ያስብለኛል ወይ ምናምን ዝም ብለን እንጠጣ scroll እያደረግን scroll እያደረግን እነሱም ይሰጡናል። ቲክቶክ፣ ዩቱብ ምናምን social media። My friends፣ ይሄ በጣም ከፍተኛ ስብከትና ጸሎት የሚያስፈልገው ነው ለብቻው። ጉባኤ ላይ ተናግሬ ነበር። አንድ ጊዜ በጣም ገረመኝ። ከጓደኛዬ ጋር ክፍለ ሀገር እየሄድን አውሮፕላን ማረፊያ እዚህ ተሳፍረን አንድ ሰው እያጠገባችን ነበር እና ማለት አይሰማም፣ አያይም፣ አያወራም፣ ምን አይልም፣ ዝም ብሎ ነው scroll እና ይሄ እንደ drug እየወሰደ ነገር ነው የሚመስለው እና በጣም ገረመን። ከዛ ካስታወሳችሁ ታልፉና አውቶቡስ ውስጥ ያስገቧቸው የለም ወደ አውሮፕላኑ መውሰጃ። አውቶቡሱ አይመችም ብዙ ጊዜ ስለሚያደርግ የምትይዙትን ትይዛለች እና ሻንጣ ተሸክሟል ያው ሰውዬ ማለት ነው። እንደዚህ ይዟል ብረቱን ተጣሞ እንደዚህ ይላል ማለት እና ከጓደኛዬ ጋር አውረ ይሄ አሁን በምን ይገለጻል addiction ካልሆነ በስተቀር? ብዙዎቻችን ስራ ፈት አረገን፣ ወሬኛ አረገን። እግዚአብሔር አስቀድሞ ነግሮን ጆሮ ከመስማት አይሞላም ብሎ የሚሞላ እቺ ትሞላታል አይሞላም። ዝም ብሎ በቃ ስንሰማ ስናይ ስንሰማ ስናይ ስንሰማ ስናይ የጸሎት መሰዊያችንን ወሰደው ከእጃችን ነጥቆ፣ Bible ማንበቢያ ጊዜያችንን ወስዶ ከእጃችን ነጠቀው። ተረጋግተን ቃል የምንሰማበትን ጊዜ ከእጃችን ነጠቀው። ማአት ነገር ከእጃችን ነጠቀ። ተማርከን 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 ቁጭ ብለናል። ተማርከን የማለዳ ጊዜያችንን ወስዶታል። የማታ ጊዜያችንን ወስዶታል። ሰዎች ጋር ማውራት በስነ ስርዓት ጠፍቷል። ማርኮ ማርኮ ለዚህ ነበር ያመጣው። እየተደሰተ መሆን አለበት ጠላት። ድሮ በግድ ነበር እስር ቤት አስገባቸዋለሁ ያለው። እኛም አንገባም ብለን ብታስገባኝም እዘምራለሁ ብለን ነበር። አሁን ወርቃማ እስር ቤት ውስጥ ከተተ። ደስ የምትል ራሳችንን በራሳችን አሰርንለት። ለዚህ ነው በነፃ ያበዛት። ርካሹ ከእህል ውሃ ይልቅ ርካሹ ኢንተርኔት ነው በዓለም ዙሪያ። የምንጠጣው ውሃ ራሱ ውድ ሆኗል። አሁን እየረከሰ ነው የሚመጣው። አሁን ራሱ በእኛ ሀገር you'll see ከሁሉ ነገር በላይ ርካሹ ኢንተርኔት ነው። ከሁሉ ነገር በላይ በነፃ የምናገኘው ቆሻሻ ነው።
ብዙ ጊዜ አሁን እንደዚህ አይተን ስንመጣ ለተመልካቾች ማሳስበውን ነገር ነበር ማስበው። አሁን ለራሴ ብዙ አሳሳቢ ነገር ላይ stage ላይ እንዳልሆነ የተረዳሁት especially ከ social media አጠቃቀም ዙሪያ። እና ብዙ ጊዜ አሁን ማህበራዊ ሚዲያን ስንጠቀም የማናስተውለው ነገር አንዳንድ ጊዜ የሚመጡልን content ኦች ራሱ ትክክል ለኛ ይሆናሉ ወይ፣ እኛን ይመጥናሉ ወይ፣ ክርስቲያናዊ ናቸው ወይ? አንዳንድ ሰዎች እኛ ያየናቸውን መልሶ ቢያይ እድል ቢያገኝ ያንን ፈቅደን መስጠት እንችላለን ወይ የሚለው በጣም ትልቅ ጥያቄ ነው። ያለ ማህበራዊ ሚዲያ ለመኖር በዚህ ሰዓት ያስቸግራል። ምክንያቱም የመረጃ ምንጮቻችንም እነሱ ናቸው። ጤናማውም እንዳለ ጤናማ ያልሆነውም አለ። ግን እስኪ የራሳችን እኛ ለሚመጡት post ኦች፣ እኛ ለሚመጡት ቪዲዮዎች የሚያንጹ ናቸው ወይ የሚለውን በደንብ እንጠይቅ ያደርገናል።
ልክ ብለሃል። እንግዲህ ዶክተር እንግዲህ ትልቅ ሀሳብ ነው። ከስብከት ላይ ተቆርጦ በቲክቶክ ላይ የተለቀቀ ቢሆንም እንግዲህ ሙሉ ስብከቱንም ደግሞ እንድንሰማ እንዲሁም ደግሞ ከዚህም ደግሞ ሀሳብ ወስደን ራሳችንን በዛ ውስጥ እንድንፈትሽ ትልቁ መልእክታችን ነው። ዶክተርዬ እግዚአብሔር ይባርክ ማለት እንፈልጋለን። ወደ ቀጣዩ ቪዲዮአችን እንለፍ።
የእንትን ናፍቆት ነው ያለው መች ነው። እኔም ከምንወዳቸው ሰዎች ጋር ተሰብስበን ወጣ ብለን በህብረት እንደዚህ ነፋሻማ ቦታ ላይ ተቀምጦ እግዚአብሔርን ማምለክ በጣም ጥሩ ልምድ ነው።
እውነት ነው። እንግዲህ ደስ የሚል ቦታ ላይ እንዲህ ደግሞ በጋራ
እንደዚህም ይደረጋል። አሁን ከእንደዚህ አይነት ቪዲዮዎች ማየት የምንችለው ነገር አሁን ቅድም ስለ social media አነሳን። የ social media በጣም የግላችንን ጊዜ እያሰፋው ከሰው ጋር የምናሳልፈውን ጊዜ በጣም እያሳጠረው ነው እና ምናልባት የህብረት ጊዜ አንድ ላይ ለማሳለፍ ብዙ ወጪዎች ማውጣት ላይጠበቅብን ይችላል። እንግዲህ አሁን የምናየው ነገር ብዙ ወጪ የሚያስወጣ አይደለም። መናፈሻዎች በየአካባቢያችን ካሉ affordable ናቸው። እንዲሁም ከከተማ ወጣ ካለን ደግሞ በቃ ሁሉም ቦታ መናፈሻ ነው ማለት ይቻላል። እና ይቺ ክረምት እስክታልፍ ጠብቀን ወጣ ብለን አንድ ላይ በጋራ እግዚአብሔርን ብናመልክ ይህ በጣም ጥሩ idea ይመስለኛል። በተለይ ለወጣት መሪዎች እና teenage መሪዎች ብዙ መውሰድ ትችላላችሁ ብዬ አስባለሁ ከዚህ ቪዲዮ።
መልካም፣ እንግዲህ ወደ ቀጣዩ ቪዲዮአችን እንለፍ።
የምድር አለቆች፣ ኃያላን ነገስታቶች፣ ባለጠጎች፣ ጥበበኞች፣ ፈራጅና መሳፍንቶች የቱንም ያህል ታላቅ ገናና ስም ቢኖራቸው ያንተ ስም ግን ከተጠራ እግር ስር ነው መገኛቸው። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ።
በጣም ደስ የሚል የድምፅ ቃና ያላት ወጣት እንግዲህ social media ዎችን ወጣቶች በእንደዚህ አይነት እግዚአብሔርን ለማክበር ያላቸውንም የድምፅ ወይም ደግሞ የዝማሬ ጸጋ ለሌሎች ሲያጋሩ ማየት በጣም ደስ ይላል። እንግዲህ እጅግ የምንወዳት የዘማሪት
አዜብ ዝማሬ ነው። እንግዲህ እንደዚህ አይነት አሁን ለምሳሌ ሰዎች ጋር መተን እግዚአብሔር የዝማሬውን ጸጋ በእኔ አስቀምጧል፣ የዝማሬው ቃና በእኔ ውስጥ አለ የምንል ሰዎች በዛው ልክ ደግሞ እግዚአብሔር ለእኔ መዝሙር ይሰጠኛል ብለን ማመን ይጠበቅብናል እና ለዛ መዘጋጀት ይጠበቅብናል።
ሰዎች ጋር መውጣቱ እንደዚህ አይነት ነገር ለማድረግ መድፈሩ ትልቅ ድፍረት የሚጠይቅ ነገር ነው። በትክክል ምንድነው መዝሙር ማውጣት ከባድ ቢሆንም ከዚህ ግን እዚህ ልክ ድረስ ደግሞ የምንሄድ ከሆነ የራሳችንን ዝማሬ ደግሞ ለማውጣት ያለን እንዳለ ጥረት ብናደርግ መልካም ነው። እንግዲህ ከዚችም ዘማሪ ከእህታችን ጥሩ የሆነ ዝማሬ በቅርብ እንጠብቃለን ማለት ነው። ወደ ቀጣይ ቪዲዮአችን እናልፋለን።
ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም። ለምንድን ነው የምንበሻሸቀው? ማለት በክርስትና ውስጥ አርአያ የምናደርገው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ በቆየባቸው ጊዜያቶች ከማንም ሰው ጋር ብሽሽቅ ገብቶ አያቅም። ወንጌላችን ይሄ አያስተምረንም። ስለዚህ አትበሻሸቅም። ወንጌሉ ራሱ የምስራች ወንጌል ነው የሚባለው። የምስራች ደግሞ በብሽሽቅ አይሆንም። የምስራች በፍቅር፣ የምስራች በሰላም፣ የምስራች በደስታ፣ የምስራች በሳቅና በፈገግታ ነው የሚነገረው። ስለዚህ እዚህ ብሽሽቅ ውስጥ መግባት አያስፈልገንም። እና እኔ በዚህ አጋጣሚ እንዲያውም እድሉን ስላገኘው በዚህ አጋጣሚ ሰዎች በየትኛውም ወገን ይሆኑ ከእንዲህ ያለ ብሽሽቅ መውጣት አለባቸው ብዬ አስባለሁ። ብዙ የሚያግባቡን፣ ብዙ አብረን ልንራመድባቸው የሚያያይዙ፣ የሚያስተሳስሩ፣ አንድ የሚያደርጉ በጣም ብዙ ጉዳዮች አሉ ከምንለያይባቸው ይልቅ። በተለይ የሥላሴ አማኝ፣ በተለይ በአብ በወልድ በመንፈስ ቅዱስ ሶስትነትና አንድነት፣ በክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት የምናምን ክርስቲያኖች የሚያግባባን በጣም ብዙ ነገር አለና እኔ ይሄ ብሽሽቅ ነገር መቆም አለበት ብዬ አስባለሁ።
እሱ ትንሽ ተለቅ ያለ ሀሳብ ነው እዚህ ውስጥ ያየሁት። በማህበራዊ ሚዲያ ከሰሞኑን እኛም እናስተውለዋለን አይደለ? በተለያየ የክርስትና እምነት ውስጥ ያሉ አካላት አንደኛውን አንደኛውን፣ አንደኛው ደግሞ ለአንደኛው ስህተቶችን ነቅሰን እያወጣን ሰዎች እንዲመለሱ ከማድረግ በላይ ሰዎች ባላቸው እምነት እንዲሸማቀቁ የማድረግ ሀሳብ ያላቸው ነገሮች ይስተዋላሉ። አንዳንዴ በወንጌል ቅናት ውስጥ ሆኖ ይሆናል ሰው ግን ማንመልሰው ከሆነ ሰውን ስላለው እምነት በማሸማቀቅ ገንዘብ ማድረግ አይቻልም። እና ይህንን ጉዳይ በትክክል ብንወስደው አንዳንድ ጊዜ ሰው ባለው confidence፣ በራስ መተማመን፣ እኔ ጋ ያለው ትክክለኛ እውነት ነው ስላለ በዛ እምነቱ ተነስቶ የሌሎችን እምነት የሚያጎድፍ፣ የሌሎችን ልብ የሚሰብር ከሆነ ይህ ትክክለኛ የወንጌል መስበክ መንገድ አይደለም።
ወንጌል በራሱ የመበሻሸቂያ መንገድ አይደለም። እግዚአብሔርም እንደዛ የሚፈልግ አምላክ አይደለም። እና ከእንደዚህ አይነት ነገሮች ብንጠበቅ፣ አንዳንድ ጊዜ social media ዎቻችንን ስናይ በጣም በቃ ፉክክር ውስጥ ያለን አገልጋዮችም social media የተለያዩ እንደዚህ መንፈሳዊ እንቅስቃሴ ላይ የሚንቀሳቀሱ ሰዎች ከሌሎች ሃይማኖቶች ጋር ሲበሻሸቁ ይታያል እና ወንጌል እንደዛ የሚሰራ
አይደለም። ሰዎችን በፍቅር ለመለስንበት እንጂ ስለያዙት ነገር ባሸማቀቅንበት አይደለም ሽልማታችን። እና ሰዎች በያዙት ነገር እንዲሸማቀቁ፣ እንዲያፍሩ የምናደርገው ጥረት በፍቅር ወንጌልን የመናገር እስካልሆነ ድረስ ሰዎች የሚነካም የሚመልስም አይሆንም። እና በተለይ ደግሞ አሁን ውክልና ስላለው ነው ይህ ጉዳይ sensitive የሚሆነው። አሁን ለምሳሌ እኔ ተነስቼ የአንድን ሃይማኖት ባበሽቅ በቃ ወንጌል አማኞች እንደዚህ ያደረጉ ተብሎ ነው የሚወሰደው። አሁን ለምሳሌ ወንጌል አማኞችም የምንወቀስባቸውን እኮ አገልጋዮች እኛ በግል ላንቀበላቸው እንችላለን። ከላይ አይወክለኝም ልንል እንችላለን። ግን ያ ብሽሽቅ እርስ በርስ የሁሉም ነው እና እንደዚህ አይነት ጉዳዮች ለወንጌል አማኞችን ወክለን ወደ ማህበራዊ ሚዲያ የምንወጣ ሰዎች ስለምናገረው ነገር፣ ስለምናደርገው ነገር በጣም እንጠንቀቅ። ምክንያቱም ያው እጅ ተሰብስቦ ሰው ባይመረጠም ሚዲያ ላይ ወጥቶን የወንጌል አማኝ ነኝ ብሎ የሆነ የሃይማኖት አካልን በጣም ለማብሸቅ የሚሞክር ሰው ሙሉ ወንጌል አማኝ እንደሚወክል ይወስዳልና ምናልባት በወንጌል ስም የእግዚአብሔርን ስምና የእግዚአብሔር መንግስት እንዳናሰድብ ብንጠነቀቅ መልካም ነው ለማለት ያክል ነው። ወደ ቀጣይ ቪዲዮአችን እንለፍ።
ትዕቢት ላይ መጥቶ ጥፋተኛ እንደሆንክ አይከስህም። ለዚህ ነው ብዙ አገልጋዮች ይገባኛል ብለው ነው የሚያስቡት። ልክ ነው። በምድር ላይ በደንብ ከብረ በደንብ ይሄ የምድር አካሎች በሚሄዱበት አይነት መንገድ እግዚአብሔር መንፈስ እኔ ጋር ስላለ ይገባኛል ብለው በትዕቢት እንዲሆኑ ያደረጋቸው የሚከሳቸው የሚወቅሳቸው የለም። ራሱን የመውቀስ አያውቀውም ሲጀምር ተፈጥሮ ስለሆነ እሱ ራሱ። ዛሬ የልብን ትዕቢት የልብን ኩራት ከኔም ስሰብክ ለራሴም ነው ሁልጊዜ ጌታን እምለምነው። ምክንያቱም የመጣንበት ስፍራ በጣም ከባድ ነው። በጣም የራሳችን አምላክ ነበርን የመጣንበት ቦታ ሲነኩን ክብር serious ጉዳይ ነው። Art ኡ ዓለም ላይ serious ጉዳይ ነው። ስለዚህ ሁልጊዜ እግዚአብሔር እንዲያዋርደኝ ፈቅዳለሁ፣ ፈልጋለሁ። መቼም ሰው ነኝና አንዳንዴ ያው ልል እችላለሁ፣ ግን ተመልሼ እና ለእኔም ለእናንተም ነው የምሰብከው። የትዕቢትን መንፈስ ዛሬ እንዲነቅል፣ የልብ ኩራት እንዲነቀል፣ በእግዚአብሔር ፊት ራሳችንን የማዋረድ አቅም እንድናገኝ። ሃሌሉያ ሃሌሉያ። ታስታውሳላችሁ አይደለ? ጴጥሮስ ሲናገር የተለመደ ጥቅስ አለ አይደል? አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ይላል ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል። ስለዚህ እያልኳችሁ ያለሁት ከጸሎት በፊት የሚቀድመው ራስን ማዋረድ ነው። ብዙ ይጮኻል፣ ብዙ ይጸለያል፣ ግን በትዕቢት ተሆኖ የሚጸለይ ጸሎት በእግዚአብሔር ፊት ቦታ የለውም። ራሱ እግዚአብሔር እየተቃወመው ነው። ሰምታችሁኛል? ለምን ትዕቢተኞችን እግዚአብሔር ምን ይላቸዋል? ይቃወማል። ስለዚህ ከትዕቢት ጋር የሆነ ማንኛውም ነገር እግዚአብሔር ራሱ እየተቃወመው ነው። ስለዚህ እግዚአብሔር ይርዳን በዚህ አቅጣጫ ላይ። ኧረ አሜን። አብሶ ስንቆይ የሚፈጠሩ ነገሮች፣ በእግዚአብሔር ቤት ስንለማመድ፣ የቻልን ሲመስለን፣ የበቃን ሲመስለን፣ 16 ጥቅሶች ያወቅን ሲመስለን፣ ኧረ 16ማ ብዙ ነው። No፣ ክብሩ ይገለጣል፣ ኃይሉ ይገለጣል፣ እሳቱ ይገለጣል። እኔ አስታውሳለሁ የዛሬ 10 ዓመት፣ 9 ዓመት፣ 8 ዓመት እንዴት እግዚአብሔር ከነ ጉድለታችን ከነ ድካማችን በኃይል ሲመጣ አይቼዋለሁ። ለምን ሲባል ሁሉም ለራሱ ያለው ቦታ ትንሽ ስለነበረ፣ እየቆየ ሲሄድ ግን እከሌ ከከሌ እንደሚሻል፣ እከሌ ከከሌ ትናንት መጥቶ እንደዚህ ሆኖ ወደሚል ሲመጣ እግዚአብሔር የማይወደው ነገር ትዕቢት ነው ወገኖች፣ ትምክት ነው፣ የልብ ኩራት ነው። በውጭ የማይገለጥ በውስጥ ግን የሚታይ ለመዋረድ ዝግጁ ያልሆነ ማንነት። ዛሬ እግዚአብሔር ይስበረው ይሄን መንፈስ ከእናንተ ላይ፣ ከኔ ላይ ብቻ ከምድር ላይ ይስበረው። ያው ምድራችን ቤተክርስቲያን ከተፈወሰች ምድሪቷን ይፈውሳል እግዚአብሔር። ሃሌሉያ! እስኪ አሜን በሉኛ። ሕዝቤ ቢበድል፣ እንዲህ ቢያደርግ፣ ዝናብ ብከለክል፣ ኩብኩባ ብልክ፣ ራብ ብልክ፣ ራሱን አዋርዶ፣ አያችሁ፣ ራሱን አዋርዶ ቢጸልይ፣ ፊቴን ቢፈልግ ከሰማይ ምን እላለሁ? ሰማይ። ዛሬ ለአንድ ሰው መልእክት አለኝ። በትህቶች ላይ የሚፈስ የእግዚአብሔር ጸጋ ዛሬ ይመጣል። በትህትና መንፈስ ዛሬ እግዚአብሔር ይነካችኋል። በኢየሱስ ስም ይነካችኋል። ሃሌሉያ። ስለዚህ ምን እያልክ ነው? በትዕቢት ሆኖ መጸለይ ምን እያልክ ነው? በትዕቢት ሆኖ መስበክ፣ በትዕቢት ሆኖ የሆነ ነገር መምራት፣ ግን ሽፋኑ መንፈሳዊ፣ በጣም የሚያማምሩ ቃላቶች፣ የሚያማምሩ word ኦች እግዚአብሔርን አይማርኩትም እነሱ። እግዚአብሔር የሚማርከው የተሰበረ ልብ ነው አይደል ያለው? 65 ምዕራፍ ሙሉ ጮሆ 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 66ኛው ላይ እኮ ኢሳይያስ ዘጋው። ምን ብሎ? እግዚአብሔር ግን አለ ወደ ትሁቱ በቃሌ ወደሚንቀጠቀጠው ወደዛ ሰው እመለከታለሁ አለ ይላል። ከኔ ጋር ናችሁ? ስለዚህ ዛሬ እግዚአብሔር የሰይጣንን ይህንን ዘር ከቤተ ክርስቲያን ላይ ይንቀለው። ይኸውላችሁ አንዱ የስህተት ትምህርት የሚያስቱ መናፍስቶች ከአጋንንት ትምህርት ጋር ደርበው የሚሰሩት ነገር ቢኖር የሰውን አይምሮ አዎ ልክ ነው የሚል መቀበል እንዲችል የመስራት ስራ ነው የሚሰሩት። ምን ማለት ነው? አገልጋይ ነኝና guard ይገባኛል፣ አገልጋይ ነኝና ክብር ይገባኛል፣ አገልጋይ ነኝና እንዲህና እንዲያ። ጳውሎስ የጻፈው እጥፍ ክብር ይገባቸዋል የሚለውን አውድ ባልጠበቀ በ negative ለምን ሲባል ይገባኛል የሚል ትዕቢተኝነት፣ ትምክት፣ እበልጣለሁ ባይነት እግዚአብሔር ይህን ይቃወመዋል። ወደዳችሁም ጠላችሁም እነዚህ ሰዎች እኔን ጨምሮ እንዴት መጀመሪያ ጌታ የእግዚአብሔር ጸጋ ወደኛ መጣ? እንዴት ነበረ? ዝቅ ብለን አልነበር እንዴ? እኔን መረጥከኝ ብላችሁ አልነበር? እኔን አሰብከኝ፣ እኔን አዳንከኝ፣ ጭራሽ ለቤትህ እንዲህና እንዲያ ብለን ጸጋ በእኔ ላይ አስቀመጥክ ዋይ ጉድ ብለን የነበርነው ትሁት ሰዎች በጊዜ ሂደት ከኋላ መጥቶ ነው እንደ እሱ እንትን የሚለው ወደሚል መጣ። ብዙና እንዲና እንዲያ ያው ታውቁታላችሁ። ከተማውም ብዙ እሱ ላይ አልቆይ፣ ግን የይገባኛል መንፈስ ዛሬ የተሰበረ ይሁን። እስቲ እግዚአብሔር ትዕቢተኞችን ይቃወማል በሉ እስኪ። ለትሑታን ጸጋን ይሰጣል በሉ እስኪ። እስኪ አሜን። ጴጥሮስ 5 ቁጥር 6 ላይ አንድ ቁጥር ወደ ዝቅ ስትሉ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። Very important point። ቤተ ክርስቲያን በጣም በትዕቢት ተሞልታለች። አገልጋይ ላገልጋይ፣ ኧረ በኢየሱስ ስም ምሕረት አድርግልን አባት ሆይ። በእውነት አይሆንም። እግዚአብሔር ከማይችለው ነገር አንድ ነገር ራሱን መዋሸት ነው። እግዚአብሔር እውነትን ዋሽቶ መሄድ አይችልም፣ አይችልም። እኔና እናንተ ባለማየት ልናልፍ እንችላለን። እሱ አለማየት፣ አይኖቹ በምድር ሁሉ ናቸው። ሁሉን ያያል፣ ልብን ይመረምራል፣ ያውቃል። የትዕቢትን መንፈስ በኢየሱስ ስም ይስበርልን። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ? አዋርዱ። አጠገባችሁ ያለውን ሰው የትዕቢት ብቸኛ መፍትሄ ራስን ማዋረድ ነው በሉት። አሜን። እዛም ትዕቢተኛ ሆነን እዚህም ትዕቢተኛ ሆነን እንችለዋለን? አንችልም። እዚህ አንድ ብቻ ነው ያለው፣ ከፍ ያለ አንድ ብቻ። ስለዚህ እግዚአብሔር ራስን በማዋረድ ይባርካችሁ። ምን ያህል ሰው አሜን እንደሚለኝ ባላቅም እግዚአብሔር ይባርካችሁ። ሃሌሉያ፣ አሜን ነው ወይ? By the way ከትዕቢት ጋር ሁሉ ሰው ፊት ለፊት የሚጋፈጥባት minute አለች። ሁሉም እያንዳንዱ ሰው በልኩ የሆነ ሰው ሲያዋርደው፣ የሆነ ሰው የሆነ ነገር ሲለው by any means አለ ሁሉም። ያቺ በጣም ጥሩ moment ናት፣ ዝቅ ለማለት፣ ራስን ለመፈተሽ። በስጋ እንዳልገለጥ አይባልም። የምን በስጋ መገለጥ? በመንፈስ ነው የምትገለጠው።
ትዕቢት።
ትዕቢት፣ ራስን ዝቅ ማድረግ።
አንድ ሰው ምን ብሏል? አንድ ሰው ራሱ ላይ ትዕቢት ካልታየው በቃ እኔ ውስጥ ምንም አይነት ትዕቢት የለም ብሎ የሚያስብ ከሆነ ትዕቢት አይን ውስጥ ገብቶ ደፍኖታል ማለት ነው ይሉ ነበርና ሁላችንም ራሳችንን ማየት አለብን ብዬ አስባለሁ። አሁን ትዕቢት ሲባል ያው እኛ ከአረማመድ ጋር እናያይዘዋለን፣ ከአነጋገር ጋር እናያይዘዋለን፣ አንዳንዴ ከአለባበስ ጋር እናያይዘዋለን። ግን ልክ የሆነ ነገር ስንሆን እኔን እንዳለና እኔን ማን ስለሆነች ማን እንደሆንኩ ብታቂ ማንነቴን ነው ማሳያት። ምናልባት እንደዚህ የዛትን የቆየን ሰዎች ካለን እግዚአብሔር ይመልሰን። እኛ አሁን የሆነውን ሰው ያደረገን ወንጌሉ ነው እና እግዚአብሔር ረድቶን የቆምንበት ቦታ ላይ በራሳችን እንደደረስን አድርገን የምናገራቸውን የትዕቢት ንግግሮች፣ አንዳንድ የትዕቢት ሰዎችንም treat በምናደርግበት መንገድ ላይ ይታያል አይደለ? ሰዎችን የምናንኳስስ ዝቅ የምናደርግ ሰዎች ከሆንን፣ ዝቅ ብለን ለመስራት ፈቃደኞች ከሆንን የስራ ባህላችን ላይ ራሱ እኮ ትዕቢት ማስተዋል እንችላለን እና እሱ ሰፊ ሀሳብ ነው ያነሳው።
አዎ እንግዲህ ልክ ብለሃል። የእግዚአብሔርም ቃል እንግዲህ ራሳችን እንድናዋረድ በጊዜውም ደግሞ ከፍ እንደሚያደርገን ይናገራል እና አንዳንድ ጊዜ እንደውም እንዲህ የሚሉ ሰዎች አልገጠሙህም? በጣም ትዕቢተኛ ሰው ነበርኩ፣ ጌታ ዝቅ አድርጎኝ ነው፣ ጌታ በቃ እንደዚህ ዝም እንድል አድርጎኝ ነው። አንዳንድ ጊዜ ይሄ ክርስትናውም ጋር ሲመጣ በጣም ይሄንን አሁን ክርስቲያን የሆንን ሰዎች ይሄንን መላበስ ግዴታችን ነው ብዬ አስባለሁ። ምክንያቱም እግዚአብሔር ትሁት አምላክ ነው አይደለ? እኛም በትህትና መመላለስ ትዕቢትን ማስወገድ ይገባል እና አንዳንድ ጊዜ ወደ ጌታ የሚመጡ ሰዎች እንደዚህ አይነት ቃላቶችን ሲጠቀሙ እናስተውላለን እና በትዕቢት እየተመላለሱ ጌታ ዝቅ እንዳደረጋቸው ትልቅ መልእክት በውስጡ አለ። እንግዲህ በስራ ቦታችን ሊሆን ይችላል፣ በምንኖርበት አካባቢ ሊሆን ይችላል። ከኔ በላይ የምንል ሰዎች ካለን በትዕቢት ተወጥረን
በጣም ራሳችንን check እናድርግ። እግዚአብሔር ያልሰጠን መጽሐፍ ቅዱስ እንደዚያ ነው። ያልተቀበልከው ምንድን ነው? አንተ ከእግዚአብሔር ያልወሰድከው፣ ከእግዚአብሔር ያልወሰድሽው ምንድን ነው? ሁሉም ነገር ከእግዚአብሔር ተወስዶ እንዴት በተውሶ ዕቃ ይኮራል? እንዴት በተዋስነው ልብስ፣ በተዋስነው ቤት ምናምን እኮ የኔ ቤት አንልም አይደል? ልክ እንደዚሁ እስትንፋስ ተውሰን ነው፣ ያልተቀበልነው ነገር የለም እና የምንመካበት ነገር ከእግዚአብሔር እንደተቀበለ ሰው በትህትና እንመላለስ ለማለት ነው። ወደ ቀጣይ ቪዲዮአችን እንለፍ።
የማታውቁትን ሰው like ታደርጋላችሁ። የማይጠቅማችሁን subscribe ታደርጋላችሁ። ምንም የማይረዳ ማንንም ከፍ የማያደርግ share ታደርጋላችሁ። ግን የሚገርመው የአሁን ዘመን ክርስትና ክርስቶስን share አያደርግም ለሰው። የማያውቀውን የእንትናን ፖለቲካ፣ የእንትናን ጨዋታ፣ የእንትናን እንትን ግን share ያደርጋል፣ share ያደርጋል፣ share ያደርጋል፣ share ያደርጋል። በወር ለአንድ ሰው ክርስቶስን share አያደርግም። Follow me ይላሉ። ከ2000 ዓመት በፊት follow me ያለን አንድ አለኝ እኔ፣ እሱም ኢየሱስ ይባላል። እኔ ማንንም follow አላደርግም። ማንንም follow ታረጉታላችሁ፣ ግን ኢየሱስን follow አታረጉም። በዛ ልክ፣ በዛ ፍጥነት፣ በዛ መሰጠት፣ በዛ dedication አታደርጉትም። You just follow somebody whom you don't know። ጤነኛ ይሁን እብድ ይሁን ምን ይሁን ምን ይሁን የማታውቀውን የሆነው ነገር ይለጥፋል፣ follow ታደርገዋለህ። በአንተ view፣ በአንተ follow እሱ የሆነ ነገር ይለቃቅማል። እስቲ ከዛሬ ጀምሮና በዚህ በመጪው ዓመት ኢየሱስን follow አደርጋለሁ የምትሉ እስቲ አሜን አሜን። ኢየሱስን follow አድርጉት። ተከተሉኝ ያለ ከፊታችን የቀደመ የመጣብንን አጋች ነፍሰ ገዳይ የምትፈልጉት እኔን አይደለም ወይ? እነሱን ተዋቸው ያለ መልካም እረኛ ከፊታችን እየሄደ ኢየሱስን ብንከተል አይሻልም? የሚገርመው ነገር ኢየሱስን በማንከተልበት አቅም፣ በማንከተልበት መሰጠት የሆኑ ሰዎች እንከተላለን። የሆኑ ሰዎች። ስለዚህ ይሄ የዕድሜ ክልል ለሁለቱም ሁለቱም ጋር ተመሳሳይ ነው። እዛም ይበላል፣ እዚህም ይበላል። ጸጋ እየሄደ እየሸሸ፣ መንፈሱ እየሄደ እየራቀብን፣ ባዶነት ባዶ እየቀረን እያለን ለፓስተራችን አንናገር፣ ለመንፈስ ቅዱስ አንናገር፣ በእንባ አንጸልይ፣ ጾም ጸሎት አንወስድ። በጣም ተመሳሳይ ነው። እዛ ያለውና ውስጥ ያለው አንድ አይነት ነው ብታዩት መንፈሱ። አንድ ዘመን ድምፁን ትሰሙ ነበር። በርከክ ስትሉ እየመጣ የሚነካችሁ ነገር ነበር። አሁን የለም። ሪፖርት አታረጉም ወይ? አናረግም ወይ? የከፋ ምን እስኪመጣ ነው? ምን እስኪመጣ ነው? ደክሞኛል፣ መጸለይ አቅቶኛል፣ ማንበብ አቅቶኛል፣ ሌላው ቀርቶ በጌታ ላይ disappointment አለኝ እንኳን ማለት እኮ ሐቀኝነት ነው አይደል እንዴ? በሆነ ነገር ምክንያት በቃ አዝኛለሁ ማለት እኮ ራሱ ሐቀኝነት ነው። በሽታውን ለሚናገር ምን መድኃኒት ይገኝለታል።
ዛሬ እንግዲህ ስለ social media ነው።
ብዙ አስቸግረናል መሰለኝ፣ ብዙ አስቸግረናል። ካስተዋልሽ ቲክቶክ እና እንደዚህ አይነት አጫጭር ቪዲዮዎች ያሉበት ላይ ለሰው የምንልካቸው እንትኖች አሉ። ልክ ስናይ ቆይ ይህንን ለከሌ፣ ቆይ ይህንን ለከሌ ምንለው ውስጥ
ይገልጸዋል ብለን የምናስበው ወይም ደግሞ ይነካበታል
በቃ ይረዳዋል ብለን የምናስበው አብዛኛው ጊዜ መንፈሳዊ ላይሆን ይችላል። ያሳቀን ቀልድ ወይ ይተርበዋል፣ ይነካልኛል ብለን የምናስባቸውን ነው የምናካፍለውና አሁን በድሮ ዘመን ያላመኑ ሰዎችን ማግኘት ራሱ ፈተና ነው። አሁን ጳውሎስ ለመስበክ ረዥም ርቀት መሄድ ይጠበቅበታል። አሁን ከተወሰነ ጊዜ አሁን ከአንድ ከ80 ከ70 ዓመትም በፊት አዲስ አበባ ውስጥ መጥተሽ ላላመኑ ወዳጆች ወንጌል መሰክራለሁ ካልሽ ወይ በየቤታቸው መሄድ አለብሽ ወይ የሆነ ነገር መሰብሰብ አለብሽ። አሁን ወንጌል መስበክ በጣም ቀላል ነው፣ ግን share አናደርገው።
እሱ ነው።
አንዳንዴ ለህሊናችንም ብለን ስንቆይ አስተውላለሁ። ካስተዋልሽ ቲክቶክ ላይ እያለፍን አሰስገሰሱን እያየን እያየን ልክ መንፈሳዊ ነገር ሲመጣ የህሊናን ወቀሳ ለማለፍ ብቻ ብለን እናዳምጣለን እንጂ share አናደርግም። እና መጋቢ ታምራት ኃይሌ በጣም ትልቅ መልእክትን ያስተላለፉት ኢየሱስን ተከተሉ የሚለውን ማለት ነው።
መልካም፣ እንግዲህ ልክ ብለሃል። እዚህ ላይ እንደው ለመጨመር ያክል በ social media ዎቻችን ወንጌል መስራት እንችላለን። አንድ ሰው ምን አለ? በወር በወር 30 ቀን ወንጌል ሰራለሁ አለ። ከዛ ይሄ ሰው ምን ማለት ነው ምናምን ብለን እየሰማ ነው። ምክንያቱም social media ዎች ላይ ቢያንስ በቀን በቀን ኢየሱስን የሚገልጽ ነገር፣ ኢየሱስን ሰዎች እንዲያውቁት የሚያደርግ ነገር ከመጽሐፍ ቅዱስ ሊሆን ይችላል። ያለኝን ነገር በመጻፍ share አድርጋለሁ። ምናልባት ያ ሰው፣ የሆነ ሰው እኔን እየተከታተለ ያለ ወይም ደግሞ እኔን የሚከተል ሰው ያንን ነገር አለማንበብ አይችልም፣ ያንን ነገር አለማየት አይችልም የሚል ሀሳብ አነሳና ምናልባት እኛም እንደዚህ አይነት ነገር፣ እንደዚህ አይነት አማራጮችን ብንጠቀም እግዚአብሔር የአንድን ሰው ልብ የሚነካበት
የቴሌግራም story ዎቻችን መጠቀም እንችላለን። በጣም ብዙ ሰው ያያቸዋል። ስኬቶቻችንን፣ ጥሩ ቀኖቻችንን ብቻ ለሰው ከምናጋራ ከዛ ጀርባ ያለውን ያዳነንን ሰው ያደረገንን ወንጌል ለሰዎች ብናጋራ የሚል ሀሳብ ይዟል ይሄኛው ቲክቶክ። እኔ አሁን ለራሴ ውሳኔ መወስንበትን ነገር ይዤ ያለው። እንግዲህ ወደ ቀጣዩ እንለፍ።
መልካም።
ልጅ እንኳን አባቱ እንጀራ ቢለምነው ድንጋይ አይሰጠውም፣ መሻቱን አይነፍገው። አብልጠህ የምትሰጥ የሰማዩ አባት መንፈስህን ብዬ በፊት ልቃትት። ትራራልኛለህ፣ ከቶ ዝም አትልም። ፈልጎ ለመጣ አንተ አትሰወርም። ትራራልኛለህ፣ ከቶ ዝም አትልም። ፈልጎ ለመጣ አንተ አትሰወርም።
5 ኪሎ ዩኒቨርሲቲ choir ኦች።
በጣም ደስ የሚል ጥሩ የድምፅ ጥምር፣ ከዛ ደግሞ መልካም የሆነ እግዚአብሔር ለፈለገ እግዚአብሔር የሚሰወር አምላክ እንዳልሆነ ትልቅ መልእክት ያለው በጋራ የተዘመረ ዝማሬ።
እንግዲህ በዚሁ አጋጣሚ ቀጣይ ዓመት እየደረሰ ነው። ወደ ካምፓስ ልትመለሱ ያላችሁ ሰዎች fellowship አደራ። Freshman ኦች የመጀመሪያ እቅዳችሁ የሆኑ fellowship ለመቀላቀል፣ family ለማግኘት፣ mom dad ለማግኘት፣ ያው mom dad ስንል የተማራችሁ ታውቃላችሁ። በእንትን ውስጥ fellowship ውስጥ ያለፍን ሰዎች እናውቃለን። ህብረት ይኑራችሁ። ምናልባት freshman active ሳትሆኑ አንደኛ ዓመት፣ ሁለተኛ ዓመት፣ የሆነ ዓመት ብቻ ከ fellowship የራቃችሁ ካላችሁ ልባችሁ ወደኋላ እንዳይዛችሁ አሁንም ወደ fellowship ሄዳችሁ ተቀላቀሉ። በዚህ ውስጥ ጸጋችሁ ያድጋል፣ እናንተም ትጠበቃላችሁ ለማለት እንወዳለን። እንግዲህ ወደ ቀጣይ ቪዲዮአችን እንለፍ። ይህ ደግሞ ከወሎ
የደሴ ካምፓስ።
ደሴ ካምፓስ፣ ከወሎ ዩኒቨርሲቲ ደሴ ካምፓስ ነው የመጣው። Caption ኑ ላይ ለማየት እንደሞከርነው ቲክቶክ ላይ I think ሀዘን ላይ የተደረገ ነው፣ የሆነ ሰው ህይወት ካለፈ በኋላ እና በጣም ጥሩ ነው vibe ኡ፣ ጧፍ ይዘው አንድ ላይ ማየት አምልከው።
አዎ፣ ልክ ብለሃል። እንግዲህ የክርስቲያኖች ትልቁ አንዱ መገለጫው እንግዲህ ልክ ጳውሎስ ከተጽናናሁበት መጽናናት ተነስቼ ሌሎችን አጽናናለሁ እንዳለ፣ ይሄ እንደዚህ በሀዘን ጊዜ እርስ በርስ የመደጋገፉ፣ በዛ ውስጥም ደግሞ እንግዲህ የእግዚአብሔርን አብሮነት፣ ኑሮ በቃ በመኖርም ባለመኖር ውስጥም ከእግዚአብሔር ጋር መሆን እንደሚሻል ማስረዳት በራሱ እርስ በርስ መደጋገፍ፣ እንግዲህ በካምፓስ ውስጥ ደግሞ በእንደዚህ አይነት ሁኔታ መደጋገፍ በጣም መልካም እንደሆነ ያየንበት ቪዲዮ ነው።
አሁን እንግዲህ አሁን ቅድም ያልነው ማሳሰቢያ ደግመን ማሳሰብ የምንፈልገው በ fellowship ውስጥ ያልታቀፋችሁ አሁን ወደ ካምፓስ ስትሄዱ የመጀመሪያው እርምጃችሁ እሱ ይሁን። Fellowship ላይ ያላችሁ ሰዎች አገልግሎታችሁ ለማጠናከር፣ ህብረታችሁ ለማጠናከር ስሩ እና ቤተሰብ በሌለበት፣ ምናልባት ጓደኞች ሊደርሱ በማይችሉበት ሊደርሱ የሚችሉት አንድ የ fellowship leader ኦች መሪዎቻችሁና አብረዋችሁ ከእናንተ ጋር የሚያመልኩ ናቸው። በዚህ ውስጥ ትጽናናላችሁ፣ ልባችሁ ይደገፋል ለማለት ያክል ነው። እንግዲህ ለዛሬ የነበሩን የማህበራዊ ሚዲያ ይዘቶችን ይመስላሉ። ቀሪ ኢቫንጀሊካል ቴሌቪዥን ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።